በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን፣ በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለእሱ ይሁን። የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ ናችሁ አባቶች፣ ሊቃውንተ ካህናት፣ ወንድሞች ዲያቆናት፣ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራት እናት፣ አባት፣ ወንድሞቻችን በወደደንና ባፈቀረን በመድኃኔዓለም ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እንድናመሰግነው በደጁ እንድንሰበሰብ የፈቀደልን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁንልን። አሜን። እንዴት አደራችሁ? እንዴት አደራችሁ? ማን ይመስገን? ማን ይመስገን? የምናመሰግነው ቋጠሯችን ቢፈታም ባይፈታም፣ ታሪካችን ቢቀየርም ባይቀየርም፣ ጓዳችን ቢሞላም ባይሞላም፣ ብቻ ትናንትን አሳልፎ እቺን አዲሷን ቀን እንድናይ ስለረዳን አንደኛ፣ ሁለተኛ የዘጋነውን በር ማታ ላይ ነቅቶ ለመክፈት ስላበቃን፣ ብዙዎች ዘግተውት የዘጉትን መክፈት አልቻሉምና፣ ሶስተኛ የበላነውና የጠጣነው ባንቀላፋን ጊዜ በአፍ ባፍንጫችን መጥቶ በትንታ እንዳንሞት ስለጠበቀ፣ አራተኛው ያወለቅነውን ልብሳችንን ዳግመኛ ደግሞ እንድንለብስ ስለረዳን። ሰዎች ጠዋት ነጋ ብለው ለመልበስ ልብሳቸውን ሲሞክሩ እጃቸውን paralyze ሆኖባቸዋል። እኛም ማናቀው እግዚአብሔር የሚያውቀው። ትናንት ከኛ ጋር የነበሩ ደህና ደሩ ብለው እንደተኙ ሳይነቁ የቀሩ ሰዎች ይኖራሉ። ስለዚህ እቺን ቀን ያሳየን ማን ነው? ማን ነው? ስለዚህ ምን ይገባዋል? የትምህርታችን ርዕስ የሚሆነው ዘሪ ዘሩን ሊዘራ ወጣ ይሆናል። እስኪ ሁላችሁም በሉ፣ ዘሪ ዘሩን ሊዘራ ወጣ። አዎ፣ በሉቃስ ወንጌል ምዕራፍ 8 ቁጥር 1 ያለው ቃል ነው። ዘሪ ዘሩን ሊዘራ ወጣ። ዘሪው ማን ነው? ዘሩስ ምንድን ነው? ይሄን እናያለን። ገበሬ እንደሚዘራ ሁሉ በመጽሐፍ ቅዱሳችን ደግሞ ከዚህ ከግብርናው ጋራ ከዘር ጋራ የሚያገናኘው ትምህርት ስላለ ነው ይህን ርዕስ ያነሳል። ዘሪ ዘሩ ሊዘራ ወጣ። ዘሪው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዘር የተባለው በዘር የሚመሰለው የእግዚአብሔር አምላካዊ ቃል ነው። እነሆ ዘሪ ዘሩ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ላይ ወደቀ ይላል። ወፎችም መጥተው በሉት ይላል። ምኖች መጥተው በሉት? አንዳንዱ ሲዘራ አይታችሁ ከሆነ ገበሬ ሲዘራ በተለይ ወደ ዳር ወጣ እያለ በሚዘራበት ሰዓት ላይ ከእጁ እያፈተለከ ዘሩ በመንገድ ላይ የሚወድቅበት ጊዜ አለ። ከአፈር ጋር ያልተቀላቀለውን አፈር ያለበሰውን መንገድ ላይ የወደቀውን አዋፋቶች እየመጡ ይለቅሙታል። በተለይ በግብርና ወቅት፣ በዘር ወቅት ወፎች ባገኙት ዛፍ ላይ ወይም በጠጋ ላይ የገበሬውን መዝራት እያዩ ይጠባበቃሉ። ከገበሬው የሚያመልጠውን ዘር አፈር ያለበሰውን እየመጡ እየለቀሙ ይበላሉ። ለዚህ ነው ዘሪ ዘሩ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ላይ ወደቀ፣ ወፎችም መጥተው በሉት አለ። ዛሬም የእግዚአብሔር ቃል ሲነገር በመልካም ማሳ ላይ የሚያርፍ አለ። ደግሞ ልቡን እዳሪ አድርጎ ለም መሬት አድርጎ የማይቀበል ልቡን ዘግቶ የሚሰማ እየሰማ የማያስተውል ሰው ይሄ ልቡ መንገድ ዳር ነው። እየሰማ ስራ ላይ የማይተገብር ሰው፣ ቃሉን እያዳመጠ ፍሬ የማያፈራ፣ ስር የማይሰድ፣ ለውጥ የማያሳይ፣ ንስሐ መግባት እየቻለ የማይገባ፣ ቂም በቀል ክፉ መሆኑን እያወቀ ቂም በቀሉን የማይረሳ ሰው ይህ ሰው በመንገድ ዳር ይመሰላል። መንገድ ዳር የወደቀ ነገር ሁሉ ወፎችን መጥተው እንደሚበሉት ሁሉ ይሄ ሰው ፍሬ አያፈራ። ዘር ይዘራል እኩል፣ ግን የእሱ ልቡ ድፍን ከሆነ ንስሐ የማይገባ ከሆነ ይሄ እዳሪ ይባላል። ያልታረሰ፣ አዎ፣ ዘር የማያዘብ የማያበቅል፣ የተዘራበትን እንኳን የማይሰጥ። ስለዚህ የሰማይ ወፍ ለምንድን ነው ንስሐ እንዳይገባ ያደረገው? ያንን ግለሰብ ልቡ እንዲጠነክር ያደረገው ወይ ልቧ እንዲጠነክር ያደረገው፣ እንዳትጸጸት ያደረጋት፣ እንዳይጸጸት ያደረገው ለምንድን ነው? ቃሉን የምንሰማው እኩል ከብዙሃኑ ጋር ቁጭ ብለን ነው። ሌላው ንስሐ ሲገባ እኛ ንስሐ እንዳንገባ ያደረገን ምንድን ነው የከለከለን? ቃሉን ማን ነው ከውስጣችን የሚወስድብን? እንዳናስተውል የሚያደርገን ምንድን ነው ከተባለ ወፍ ነው። በመንገድ ዳር የወደቀውን ስንዴ እንዳይበቅል ወፍ መታ ከመብቀሉ በፊት እንደምትበላው ሁሉ እኔና እናንተም ከልብ አምነን ካልመጣን በማስተዋል ማንመላለስ ከሆነ የኔና የእናንተን የምንማረውን ቃል ከልቦናችን ጋር እንዳይዋሃድ የሚፈልግ የሰማይ ወፍ አለ። የምን ወፍ? ምን ወፍ አለ? የሰማይ ወፍ። በሰማይ ወፍ የሚመሰለው ማን ነው? ሰይጣን ነው። እንዲህ ይላል በመጽሐፍ ቅዱሳችን በመጽሐፈ ሄኖክ ምዕራፍ 10 ቁጥር 20 ላይ የሰማይ ወፍ አለ ቃሉን ፍሬ እንዳታፈሩ ይወስደዋል። የሰማይ ወፍ፣ የሰማይ ወፍ በቃሉ እንዳትለወጡ አለ ቃሉን ይወስደዋል። እንዳናስተውል ማለት ነው። ቤተ ክርስቲያን ስንሆን እውነት ነው እንላለን። ቤተ ክርስቲያን ቁጭ ብለን ስንማር ይጸጽተናል። ግን ከዚህ ወጣ ስንል፣ ከግቢ ወጣ ስንል ቃሉን በማስተዋል ስላልሰማን ቀዝቃዛ ሆነን ስለተገኘን የሰማይ ወፍ የተባለው ሰይጣን ይመጣና ከልባችን ይወስደዋል። ቤተ ክርስቲያን የመግባት ስልጣን ባይኖረው ነገር ግን የምናቀርበው እንዲመጣ የምናደርገው የኔና የእናንተ ቀዝቃዛነትና በመንፈሳዊ ሕይወት ትኩስ መሆን ውጭ ስንወጣ ይቆጣጠረናል። እንደምናመልጠው ስለሚያውቅ ተንኮለኛው የተንኮል ስራ በሰራ ቁጥር ሰይጣንን ደስ ያሰኘዋል። ቂመኛው እግዚአብሔርን ሳይሆን ሰይጣንን ነው የሚያስደስተው። ንስሐ ለመግባት እግዚአብሔርን ሳይሆን ሰይጣንን ነው የሚያስደስተው። ስለዚህ ንስሐ ገብተን እንዳናመልጠው፣ እንዳንጸጸት፣ እንዳናለቅ ስለሚፈልግ እሱም የቤት ስራውን ይሰራል። የቤት ስራው ምንድን ነው? የተማርነውን ትምህርት ቀስ ያደርግና ከአእምሯችን ውስጥ ሙልጭ አድርጎ ይገባል። በማስተዋል እንዳንሰማ ያደርጋል። ለዚህ ነው የሰማይ ወፍም አለ ቃሉን እንዳታስተውሉ ይወስደዋል። በማስተዋል እንዳንሰማ። አንዳንድ ሰው አይደለም ከግቢ ውጭ ወጥቶ አይደለም እዚህ ቁጭ ብሎ እንኳን እየተማረ ምን እንደሚነገር የማይሰማ ሰው አለ። ጭምጥ ብሎ የሚሄድ ሰው አለ። በሀሳብ ልቡ የማይሰበሰብለት ሰው አለ፣ የሚባክን።
እንደው ሲፈጠር ብኩን የሆነ፣ ስራ ቦታም ሆኖ ብክን ብክን የሚል፣ ጸሎትም እየጸለየ ልቡ የሚባዝንበት፣ ቁጭ ብሎ ወንጌል እየተማረም የማያስተውል፣ ዝም ብሎ ብቻ በድኖ ብቻ የሚቀመጥ እዲያ ይላል። አንዳንድ የራሱን ሸነጥ ሲያደርገው እኔ እኮ ምን እንደሚነገረውም አልሰማ ልቤ ብክን ይላል የሚል ሰው እኮ አለ። አዎ እንደው ልቤ ይባዝናል። በተለይማ ወንጌል ሲነገር ስጋዬ እኮ ነው የሚቀመጠው እንጂ አልሰማ ብሎ የደመደመ ሰው አለ። ግን አልሰማም ማለት ብቻ ትርጉም የለውም። ለምንድን ነው የማንሰማው? ለምንድን ነው የማንለወጠው? ማን ነው ልባችን ያጠነከረው? እናየዋለን። ልባችን ቃሉ ወደ ውስጥ ገብቶ እንዳያፈራ ያደረገው። ስለዚህ ዘር ሲዘራ በመልካም ማሳ ላይ ገበሬው ያንን መሬት ሰንጥቆ ያርሰዋል። ማረስ ብቻ ሳይሆን ደጋግሞ ደጋግሞ ያርሰዋል። ለምን? መሬቱ እንዲለሰልስለት፣ አረም እንዳይበቅልበት እያረሰ ይጎለጉለዋል። እያረሰ ምን ያደርገዋል? እያረሰ ምን ያደርገዋል? ይጎለጉለዋል። አረሙን ይነቅላል። ወገኖች በቃሉ እየታረስን ነገር ግን በውስጣችን አረም እንዳያፈራ አረሙን መንቀል አለብን። እንደ ገበሬው የምን አረም? የጥላቻውን አረም፣ የክፋቱን አረም፣ የዘረኝነቱን አረም፣ የጥላቻን አረም እየነቀል መጣል አለብን። ለምን? የሚዘራው ዘር ዘሩን እንዳያበላሸው፣ ቅንነትን፣ በጎነት የሚባለውን ፍሬ እንዳናፈራ አንቆ የሚይዘው ጥላቻ፣ ተንኮል፣ አድመኝነት፣ ሟርት፣ ጥል፣ ክርክር ስለሆነ እነዚህ ነገሮች ደግሞ ተስማሚ ስላልሆኑ ነቅለን መጣል ያስፈልጋል። ገበሬው ማሳውን እያረሰው ሲሄድ ያ ማሳ ይለሰልሳል፣ አረም የሚባል ከስር ያወጣል። መሰንጠቅ የሚጀምረው በበጋ ላይ ነው። ገና በሚያዝያና በግንቦት ነው የሚሰነጥቀው መሬቱ። ለምን ከተባለ ያ የበቀለውን አረም ይሰነጥቀውና ፀሐይ እንዲበላው ያደርገዋል። ፀሐይ እንዲበላው ዝናቡ ካፊያ በጣለ ጊዜ ያንን የሰነጠቀውን መሬት ደጋግሞ ደጋግሞ እያረሰው ጉድፉን ከላዩ ላይ እያነሳ ጥርት ያለ ማሳ ያደርገዋል። ጥርት ያደረገ እርሻ ያደርገዋል። ለዘር የተመቻቸ ማሳ ያደርገዋል። እኔና እናንተም ለቃሉ የተመቸ ልንሆን ይገባል። ከማሳ ማነስ የለብንም። ሐዋርያው ቅዱስ ጳውሎስ ሲናገር በዚህ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እንዲህ አለ፣ እናንተ አለ የእግዚአብሔር እርሻ ናችሁ አለ። የምን እርሻ ናችሁ? የምን እርሻ ናችሁ? የእግዚአብሔር እርሻ ናችሁ አለ። ገበሬው ዘር የሚዘራበት እርሻ እንዳለው ሁሉ፣ ማሳውን እንደሚያዘጋጅ ሁሉ፣ ለማሳው እንደሚደክም ሁሉ እግዚአብሔርም በእኔና በእናንተ ብዙ ዋጋ ከፍሏል፣ ደክሟል። እንድንለወጥለት፣ ከሰይጣን እንድናመልጥ፣ በጨለማው ገዢ ቀኝ ግዛት እንዳንገዛ ክርስቶስ አንድ ጊዜ በደሙ ዋጅቶ ነፃ አውጥቶናል። ነፃ አውጥቶናል። ስለዚህ የክርስቶስ እርሻ ከሆንን ደግሞ የተዘራብንን ነው እንጂ ማብቀል ያለብን ያልተዘራብንን ልናበቅል አይገባም። ገበሬው በማሳው ላይ ጤፍ ሲዘራ ጤፍ እንደሚበቅልለት ሁሉ፣ ስንዴ ሲዘራ ስንዴ እንደሚበቅልለት ሁሉ፣ ምስር ሲዘራ ምስር እንደሚያበቅል ሁሉ፣ ያልተዘራበትን ማሳው እንደማያበቅል ሁሉ እኔና እናንተም የክርስቶስ ማሳ ከሆንን፣ የክርስቶስ እርሻ ከሆንን፣ በመጽሐፍ ቅዱሱ ከተመሰከረ እርሻነታችን የተዘራብንን እንጂ ያልተዘራብንን ለምን እንደምናበቅለው? ለምን እንደምናበቅለው? ክፋትን ማን የዘራብን? ጥላቻን ማን የዘራብን? ስግብግብነትን ማን የዘራብን? ጉቦኝነትን ማን የዘራብን? ባዕድ አምልኮትን ማን የዘራብን? ወንድምን የዘራብን? ክርስቶስ አልዘራብንም። ያልተዘራብንን ማብቀል ደግሞ ወገኖች ወንጀል ነው። ያልተዘራበትን ነገር አብቅሎ መገኘት ገበሬውን ማሳዘን ነው። ገበሬውን ድካሙን በከንቱ ማስቀረት። ገበሬው እንዲህ ደክሞ ዘር የዘራበት ማሳ የተዘራበትን ትቶ ያልተዘራበትን አረም የሚያበቅል ከሆነ ገበሬው ከዘራውን ይዞ አዝርት በሚበቅልበት ሰዓት አንገቱን ደፍቶ ያዝናል። አይ ማሳዬ፣ ምን ያላረኩልሽ ነገር አለ? ምን ያልደከምኩልሽ ነገር አለ? የተዘራብሽን ትተሽ ያልተዘራብሽን አበቀልሽ። ይቆጫል። ለሚቀጥለው ዓመት አያርሰውም፣ አያርሰውም፣ ያሳድረዋል። ለከብቶች መጋጫ ያደርገዋል። ደከምኩ፣ ጊዜን አባከንኩ፣ ይሄ ማሳ ዘር ሊዘራበት ፍሬ ሊያፈራ አልቻለም ብሎ አዝኖ ገበሬው ለከብቶች ግጦሽ ያደርገዋል። ወገኖች፣ እግዚአብሔርም አዝኖብን አሳልፎ እንዳይሰጠን ለሰራዊቱ፣ ሰይጣን ዲያብሎስ እንዳይቆጣጠረን ልንጠነቀቅ ይገባል። ያልተዘራብንን ማብቀል የለብንም። የተዘራብንን ነገር ብቻ ነው ማብቀል ያለብን።
ስለዚህ ዘሪ ዘሩ ሊዘራ ወጣ፣ አንዳንዱ በመንገድ ዳር ወደቀ። በመንገድ ዳር የወደቀውን ምን አደረገው? ምን አደረገው? ወፎች መጥተው በሉት። ስለዚህ ወፍ መጥቶ የተማርነውን ትምህርት የሰይጣን ወፍ መጥቶ እንዳይበላብን እግዚአብሔር አምላክ ይጠብቀን፣ እግዚአብሔር አምላክ ይታደገን። ሁለተኛው ዝቅ ብለን ስንመለከተው እንዲህ ይላል፣ ስለ ጭንጫ መሬት። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ አለ። ሌላው ዘር ደግሞ ሲዘራ ምንም መሬት በሌለበት በጭንጫ ላይ ወደቀ። ጭንጫ ታውቃላችሁ? ጭንጫ ታውቃላችሁ? ምንድን ነው ጭንጫ? አቤት፣ ጭንጫ ምንድን ነው? ድንጋያማ አፈር የሌለው መሬት፣ ጭንጫማ፣ አፈር አልባ፣ ድንጋያማ የሆነ፣ ከአፈር ይልቅ ወደ ድንጋይነት የተቃረበ ጭንጫማ መሬት ላይ ወደቀ አለ። ጭንጫ መሬት ላይ የወደቀ ደግሞ ሊበቅል አይችልም። ለጊዜው የበቀለ ይመስላል፣ ነገር ግን ፀሐይ በወጣ ጊዜ ግን ይደርቃል። ጭንጫ መሬት አለ። ጭንጫ ምንድን ነው? ለገበሬው ይገባል። ጭንጫ መሬት ነው። ግን ከጭንጫ መሬት ጋር ከኛ ልብ ጋር ምን ያገናኘዋል? ምን ያገናኘዋል? አዎ ጭንጫ መሬት እንዳለ እናውቃለን። ድንጋያማ የሆነ መሬት ነው። እንኳን ለዘር አይደለም እንጨት እንኳን ለማቆም የማይመች ነው። ድንጋይ ነው። ግን ከኛ ህይወት ጋር ምን ያገናኘዋል? ጭንጫማ መሬት ማለት ጠንካራ ልብ ነው ይላል መጽሐፍ። ጭንጫማ መሬት ማለት ከሰው ጋር ምንድን ነው አለ? የሰው ጠንካራ ልብ። አያችሁ፣ እየተነገረ ቃለ እግዚአብሔር ንስሐ የማይገባ ሰው ይሄ ጠንካራ ልብ ነው። ሰውን ለመቅበር እየመጣ፣ በእድር እየመጣ ሰው ለመቅበር መሞቱን የማያውቅና የማይጸጸት ሰው ከሆነ ይሄ ሰው ጠንካራ ልብ ነው የያዘው ማለት ነው። በወንድሙ መታመም ልቡ የማይረበሽ ከሆነ ይሄ ጠንካራ ልብ ነው ማለት ነው። የወገኖቹ መራብ የማያሳስበው ከሆነ ይሄ ሰው ጠንካራ ልብ ነው ያለው ማለት ነው። የወንድሞቹ ሰላም ማጣት የማያስጨንቀው ከሆነ ይሄ ሰው ጠንካራ ልብ ነው የያዘው ማለት ነው። ጠንካራ ልብ። እከሌ እኮ ልቡ ጠንካራ ነው ይባል የለም። እከሌ ሲፈጥረው መቼ እከሌ ሲፈጥራት ልቧ ደንዳና እኮ ነው፣ ጠንካራ ደነግጥ ምን ይባላል? ይሄ መታደል አይደለም። ይሄ እርግማን ነው፣ እርግማን ነው።
እስኪ እንመልከተው። ስለ ጠንካራ ልብ ምን ይላል እግዚአብሔር? ስለ ጠንካራ ልብ እንዲህ ይላል በትንቢተ ዘካርያስ ምዕራፍ 7 ቁጥር 12 እንዲህ ይላል። ስለ ጠንካራ ልብ፣ ስለ አመፀኛ ልብ እንዲህ ይላል። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት፣ በማን? በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ፣ ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ልባቸውን እንደ አልማዝ አጠነከሩ። ስለዚህም የሰራዊት ጌታ እግዚአብሔር በእግዚአብሔር ዘንድም ታላቅ ቁጣ መጣባቸው ይላል። በነቢያት የላከውን ቃል እንዳይሰሙ በወዳጆቹ እያደረ እግዚአብሔር አምላክ ያልመከረበት ያላስተማረበት ጊዜ የለም። ነገር ግን እንዳያስተውሉ እንዳይሰሙ አለ ልባቸውን እንደ አልማዝ አጠነከሩት። አልማዝ ከሌላው ማዕድን በጣም ይለያል። በምን? በጠንካራነቱ። በጠንካራነቱ እጅግ አድካሚ ነው። ወርቅን በቀላሉ በእሳት ማቅለጥ ቅርጽ ማስያዝ ይቻላል። እብነ በረድን ቀላል ነው። ስለት ባለው ማቴሪያል መቁረጥና መስበር ይቻላል ወገኖች። ነገር ግን አልማዝ አለ ልባቸውን እንደ አልማዝ ያጠነከሩ ናቸው። ልባቸውን ክርስትና ልብን ማጠንከር አይደለም። ክርስትና የተቸገሩትን እያዩ ማዘን እንጂ እንደ አልማዝ ልብ ማጠንከር ከባድ። አልማዝ የሚባለው ማዕድን እንደው በቀላሉ ፍርክስ የሚል አይደለም። ብዙ ጉልበት ይፈልጋል። ብዙ አቅም ይጠይቃል። ዘመን ባመጣው ቴክኖሎጂ ማሽን ብዙ ጉልበት ባለው በፈረስ ጉልበት ነው የሚቆረጠው። አስቸጋሪ ነው። ለዚህ ነው በየስፍራው በቀላሉ የማናገኘው፣ በቀላሉ የማይገኘው። በጣም ጠንካራ፣ አርካሚ፣ ጉልበት ጠያቂ፣ ጊዜ የሚበላ ስለሆነ ጠንካራ ነው። የኔና የእናንተን ልብ እንደዛ ነው ክርስቶስ ያስመሰለው። የሠራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ መንፈስ የላከውን ሕጉንና ቃሉን፣ ሕጉንና ቃሉን እንዳይሰሙ፣ ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩታል። ሕጉና ቃሉ። ሕጉ ምንድን ነው? አትስረቅ፣ አትቅጠፍ፣ አታመንዝር፣ እናትና አባትን አክብር፣ ባልንጀራ እንደ ራስህ አድርገህ ውደድ። ከብዙ በጥቂቱ ይሄ ነው። ሕጉን እንዳይጠብቁ አለ። ሕጉን እንዳይጠብቁ፣ ቃሉን እንዳይሰሙ። ቃሉ ማለት የእግዚአብሔር ቃል ሲነገር በጸጸት እንዳንሰማ፣ እየተጸጸትን በደላችንን እያሰብን ጌታ ሆይ ይቅር በለኝ፣ ማረኝ፣ እኔ ለደጅ የሚገባኝ አይደለሁ፣ በቸርነቱ በምሕረቱ ግን ለደጅ አበቃኸኝ። በቅድስና ስፍራ መቆም የማይገባኝ ነኝ፣ ነገር ግን በምሕረት በይቅርታ በቅድስና ስፍራ አቆምከኝ፣ አመሰግንሃለሁ ልንለው የሚገባ ወገኖች። ነገር ግን ቃሉ እንዳይሰሙ ከእግዚአብሔር ዘንድ ልባቸውን አጠነከሩ። የሠራዊት ጌታ እግዚአብሔር ከእግዚአብሔር ዘንድም አለ ታላቅ ቁጣ መጣባቸው። የእግዚአብሔርን ቃል የማይሰማ እንደ ሕጉ የማይሄድ ሰው ቁጣ ይመጣል፣ መከራ ይታዘዛል። ወገኖች ለዚህ ነው ዓለም የእግዚአብሔርን ቃል ባለመስማት ነው እየተቸገረች ያለችው። ረሃቡ፣ ጦርነቱ፣ ሰላም ማጣቱ፣ የመሬት መንቀጥቀጡ፣ የመሬት መንሸራተቱ፣ የአደጋ መብዛቱ ምንድን ነው ከተባለ እንደ ቃሉ አለመሆናችን፣ እንደ ቃሉ አለመሆናችን። እኛን ዛሬ ያቆየን ቸርነቱ ነው። ይነስም ይብዛ ጠዋትም ማታም ቤተክርስቲያን ስለምትመጡ፣ ከሚጠፉት ሰዎች እግዚአብሔር አምላክ አልደመረንም፣ አልደመረንም። ለምን? ቃሉን ትሰማላችሁ፣ ትንሽም ይሁን ቃሉን የማይሰሙ እንደ ቃሉ የማይጓዙ ሰዎች ግን እንደወጡ በመኪና አደጋ ይሞታሉ። ሰላማቸው ይደፈርሳል። በልዩ ልዩ ስፍራ ላይ መከራ ይደርስባቸዋል። ይሄ ችግር የመጣው ቃሉን ካለመስማት የተነሳ ነው። ትውልዱ ቃሉን ባለመስማት የተነሳ ነው የተጨካከን ነው። ቃሉን ብንሰማ ኑሮ መጨካከን በእኛ ዘመን ባልነበረ። የቀደሙት አባቶቻችን እግዚአብሔርን በፍርሃት ያመልኩ ስለነበረ ሳይማሩ ተምረው ነበርና ትንሽ ነገር ተነግሯቸው ብዙ ጽድቅ ስራ ይሰሩ ነበር። ምን ተነግሯቸው? ምን ተነግሯቸው? ትንሽ ቃል ተነግሯቸው አምልጠው ብዙ ስራ ይሰሩ ነበር የቀደሙት አባቶቻችን። ስለዚህ ሰላም ነበራቸው፣ በረከት ነበራቸው፣ መደመጥ ነበረባቸው፣ ሞገስ ነበራቸው። በሄዱበት ስፍራ ሁሉ እንቅፋት አይገጥማቸውም ነበር። ዛሬ ገጥሟቸው አቅም እኔማ ግራ ገባኝ፣ የምጀምረው ነገር ሁሉ እንቅፋት አለበት፣ እኔ ግራ ግብት አለኝ የሚል ሰው አለ። የምጀምረው ነገር ሁሉ እንቅፋቱ ይበዛል። ንግድ ስጀምር እንቅፋት መብዛቱ፣ የሆነ ነገር ሳስብ እንቅፋት ይመጣብኛል፣ ጨነቀ የሚል ሰው አለ። የቀደሙት አባቶቻችን ይሄ እንቅፋት እነሱ ጋር አልነበረም። እንቅፋት የሚባል ወገኖች ለምን የዋሆች ነበሩ፣ ልባቸው ቅን ነበር። እግዚአብሔር የሚፈልገው የአፍን ቅልጥፍና አይደለም። እግዚአብሔር የሚፈልገው የማስትሬትና የዲግሪ ብዛት ጋጋት አይደለም። እግዚአብሔር የሚፈልገው የልብሳችን ንጽህና አይደለም። እግዚአብሔር የሚፈልገው የምንቀባውን ሽቶና deodorant አይደለም። እግዚአብሔር የሚፈልገው በጎ መዓዛ ቅንነታችንን ነው። ወገኖቼ ለእግዚአብሔር የማይመች ጠረን፣ ለእግዚአብሔር የማይመች ጠረን ይዘን ለሰው የሚመች ግን ሽቶ ብንቀባ ምን ትርጉም አለው? ምን ትርጉም አለው? ሰውን እንዲወደን ያደርግ ይሆናል እንጂ እግዚአብሔር እንዲወደን ግን አያደርግም። እግዚአብሔር እንዲወደን የሚያደርገን ግን ኮስሞቲክስ ገብተን የምንገዛው ሽቶና deodorant ሳይሆን የኔና የእናንተ መዓዛ የሚያሳምረው ይሄ ቃል ነው። ይሄ ቃል ኃጢአት በደልን ቁስል የሚያደርቀው ይሄ ቃል ነው ወገኖች።
በእንዲህ አይነት መንገድ የሚጓዝ ክርስቲያን፣ ለዚህ ነው አባቶቻችን በአንድ ጥማድ በሬ ያርሳል።
በአንድ ጥማድ በሬ እያረሱ ግን ምን ይጠብቁ ነበረ? በዓላትን ያከብራሉ፣ ሰንበትን ያከብራሉ።
ነገር ግን ሰንበትንም በዓላትንም አክብረው
ጎተራቸው ግን ሙሉ ነበረ።
በበሬ ያርሳሉ፣ በበሬ ይወቃሉ። ረሃብ ግን አልነበረም።
በእኔና በእናንተ ዘመንስ
በሬውም ያርሳል፣ ዶማውም ይቆፍራል፣ ትራክተሩም ያርሳል፣ በኮምባይን እንወቃለን። ግን ዛሬም ረሃብተኞች ነን።
ጎተራው አልሞላም፣
ሸርፋው ጎደሎ ነው። ለምን ይሆን? በዓላትን ሽረናል።
እዲያ በዓል ማክበር ኋላ ቀር ነው ተባለ።
ቤተ ክርስቲያን በዓላት ታበዛለች፣ ሰውን ለረሃብ ትዳርጋለች አሉ። ለረሃብ ይዳርጋል በዓላት ማብዛት። ድህነትን ታመጣለች ቤተ ክርስቲያን፣ ድህነትን ታፋጥናለች። ኧረ አይደለም፣ የቀደሙት አባቶቻችን በድህነት አልነበሩ፣ ክብር ነበራቸው። እግዚአብሔር ከነሱ ጋር ስለነበረ፣ በዓላትን ያከብሩ ስለነበረ እግዚአብሔር ያከብራቸው ነበረ። ሰንበትን ይጠብቁ ስለነበረ እግዚአብሔር ይጠብቃቸው ነበረ። ረሃብ በሕይወታቸው በጓዳቸው እንዳይገባ ያደርግ ነበረ።
ዛሬ በዓል የተሻረውን፣ ሰንበት የተሻረውን፣ ተሰርቶ የመጣውን ምግብ እኛም እንበላለን። እኛም ኃጢአት ስንሰራ በዓላት ነው ግዝት ነው አንልም። የስጋ ፈቃዳችንን ባገኘንበት ሰዓት ልክ እንደ ውሻ እንዳራለን። አስቸጋሪው ይሄ ነው ወገኖች። ሰው የበላው መጠን ምግብ ነው የሚገፋፋው ወገኖች።
የቀደሙት አባቶቻችን
እንኳን በሀገራቸው በሰው ሀገር እንኳን ሲሄዱ ቅድስና ነበራቸው፣ ከበሬታ ነበራቸው። ከበሬታ ኢትዮጵያን ብርቅዬዎች ነበሩ። እነሱን ለማየት እነሱን የጨበጠ መታደል ነበር። ዝናብ አልዘንብ ያለ ሀገር ላይ ሄዶ እኮ የኢትዮጵያ መሪዎች እግዚአብሔርን ስለሚያከብሩ፣ እግዚአብሔርን ስለሚፈሩ ዝናብ አጥተው ለነበሩ አገሮች እነሱ መሬቷን ሲረግጡ ዝናብ አዝንበዋል። እውነት ወይስ ሐሰት? እውነት ወይስ ሐሰት? እንዲህ እኮ ናች ኢትዮጵያ። አያችኋት? ኢትዮጵያ እንዲህ ነበረች። ዛሬ እንኳን ዝናብ በሰው ሀገር ልናዘንብ ቀርቶ፣ እንኳን በሰው ሀገር ላይ እረፍት ልንሰጥ ቀርቶ፣ በገዛ ሀገራችን ላይ እንኳን በገዛ ሀገራቸው ላይ እረፍት የሚነሱ ሰዎች እንጂ እረፍት የሚሰጡ ሰዎች የሉም። ስለምን? ሁሉም የሚመካው በጡንቻው በጉልበቱ ስለሆነ። ስለዚህ ከእግዚአብሔር ዘንድ ታላቅ ቁጣ መጣባቸዋል። ታላቅ ቁጣ መጣ። ይሄ ቁጣ ይሄ መከራ ነው ዛሬ መከራ እያሳየን ያለው። እንዲህ ይላል ስለ ጠንካራ ልብ፣ ስለ ጭንጫው መሬት፣ ስለ ጠንካራውና ስለ ጭንጫው መሬት መጽሐፍ ቅዱስ አሁንም ደግሞ ሶስተኛ ማስረጃ እንዲህ ብሎ ይናገራል። በዚህ በቆላስይስ ምዕራፍ 2 ቁጥር 6 እንዲህ አለ፣ እግዚአብሔር እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ዘንድ ተመላለሱ፣ በእርሱ ዘንድ ተመላለሱ፣ ስር ሰዳችሁ በሱ ታነጹ አለ። ምን ሰዳችሁ? ምን ሰዳችሁ? ስር ሰዳችሁ። ስር የሌለው ነገር ሁሉ ወዳቂ ነው። ስር ሰዳችሁ በእሱ ታነጹ፣ እንደተማራችሁትም በሃይማኖታችሁ ጽኑ፣ ምስጋናውም ይበዛላችኋል፣ በረከቱ ከእናንተ ጋር ይሆናል አለ። ምን ይበዛላችኋል? ምስጋናው ይበዛላችኋል፣ በረከቱ ከእናንተ ጋር ይሆናል። እግዚአብሔር በረከቱን ከኛ ጋር ያድርግልን። ምስጋናውን አንደበታችን ላይ ያብዛልን ወገኖች። በቃሉ ታነጹ አለ። እንደተማራችሁትም በሃይማኖታችሁ ጽኑ፣ ወላዋይ አትሁኑ ነው ጥያቄው። ቤተ ክርስቲያን ስንመጣ ክርስቲያን፣ ከቤተ ክርስቲያን በኋላ ደግሞ ስንወጣ እምነተ ቢስ ተጠራጣሪ መሆን አያስፈልግም። በሃይማኖት መጽናት መወላወል አያስፈልግም። አንዴ ቀዝቃዛ አንዴ ሙቅ መሆን አያስፈልግም። ቤተ ክርስቲያን ስንመጣ ክርስቲያን፣ መንደራችን ስንገባ ደግሞ ነገረኛዎች መሆን የለብንም። መጽናት እንደ ክርስትና እንደ ሕጉ እንደ ስርዓቱ መሆን ያስፈልጋል እንጂ ጉራማይሌ መሆን ጥሩ አይደለም። አንዳንድ ሰው ሲመጣ ቤተክርስቲያን ይመስላል፣ ረዥም ቀሚስ ይለብሳል፣ ረዥም ነጠላ ይለብሳል፣ ትከናነባለች። ደግሞ ሰፈራ ላይ ደግሞ ላቷ የተቆረጠ በግ መስላ የምትሮጥ ደግሞ አለች። አስቸጋሪ እኮ ነው ወገኖች። ይሄ ክርስትና አይደለም። ቤተክርስቲያን ስንመጣ ጭቡጥቡጥ እንላለን፣ ሁሉ normal ሰውነታችን እንመጣለን። ልክ ቤታችን ደግሞ ስንሄድ ጥሪ ሲኖረን ደግሞ የተላላጠች ዶሮ መስለን፣ አዎ እንደ ህፃናት የሚያጫውታቸው እናቶቻችን አሉ ዛሬ መሃላችን። እንደ ህፃን ህፃን የሚያጫውታቸው፣ ዘመን የማያስተምራቸው፣ ችግር የማያስተምራቸው፣ በማርጀታቸው የሚቆጩ፣ ሽበት በማበቀላቸው የሚቆጩ አዛውንትና እናቶች በዝተውብናል በዘመናችን። ይሄ ሽበት እኮ ነው ሰው ፊት እንዳልቆም ያርገኝ፣ እንደ ልብ የማያደርገኝ ብለው መከራ የሚያዩ፣ አንዳንዱም ሳይበዛ ቶሎ ብዬ ልንቀለው ይላል። መስታወት ፊት ይቆምና ይላል። አረም ንቀል ተባለ እንጂ ፀጉርን ንቀል አልተባልክም። ከቻልክ በውስጥ ያለውን ክፋት፣ ተንኮል፣ ምቀኝነት፣ አርመኝነትን ነው ነቅለህ መጣል ያለብህ፣ መንቀል ያለብህ እንጂ ሽበት መስታወት ፊት ቆመህ ንቀል አልተባልክም። የአንተ መስታወት መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ፊት ቆመህ መንቀል የሚገባህን ነገር መንቀል፣ ክፉ ክፉ ነገሮችን ነቅለህ መጣል በንስሐ እንጂ ነጭ መንቀል ብቻ አይደለም። እየበዛ ሲያስቸግርም አይ ቆይ ሲልና በጥቁር ቀለም ላጥፋው ይላል። የእግዚአብሔርን ጸጋ ለምን ታጠፋዋለህ? እሱ በሰጠሽ እድሜ በሰጠሽ እችን ሽበት እኮ ዛሬ ናፍቋል ትውልዱ። ሽበት ሳያበቅል ስንት ወጣት ሞተ በሰው እጅ።
ሽበት የሚባለውን በአፉ እየተናገረ ግን በዓይኑ ሳያይ ስንት እናቶች ስንት እህቶቻችን ባጭር ቀሩብን። እኛ ሽበት ስለተሰጠን ግን በሽበታችን አፈር። ወገኖቼ እባካችሁ በሃይማኖታችሁ ጽኑ አለ። በሃይማኖታችሁ ጽኑ፣ ምስጋናው ይበዛላችኋል። እንደ ሕጉ እንደ ስርዓቱ ስንጓዝ በአግባቡ ስንራመድ የእግዚአብሔር ክብሩ ይበዛልናል፣ ጸጋው ይበዛልናል። እባካችሁ በአግባቡ እንመላለስ። ጭንጫ መሬት መሆን አያዋጣም። ጭንጫ መሬት መሆን አያዋጣንም። ጠንካራ ልብ መሆን አያዋጣም። በሰው ዘንድም በእግዚአብሔር ዘንድም ያስጠይቃል። እከሌ ጨካኝ ነው መባል እኮ ከባድ እኮ። እከሌ እኮ አይገባውም ድንጋይ ነው መባል እኮ ከባድ ነው። ጥሩ መሰላችሁ? ጥሩ አይደለም። እከሌ እኮ ሩሩህ ነው፣ እከሌ እኮ አዛኝ ነው፣ እከሌ እኮ አዛኝ ነች፣ እከሌ እኮ አልቃሻ ነች፣ አልቃሻ ነች፣ ሩሩህ ነች የሚያሰኛት ምኗ ነው? ልቧ ቅርብ ስለሆነ፣ የተሰበረ ልብ ስለሆነ። እንዲህ አይነቱን ነው እግዚአብሔር የሚፈልገው ወገኖች፣ እንዲህ አይነቱን ነው እግዚአብሔር የሚፈልገው። እንዲህ ይላል መጽሐፍ ቅዱሳችን ስለ ጠንካራውና ስለ ጭንጫው መሬት። በዚህ ብቻ አላበቃ። በዘዳግም ምዕራፍ 32 ቁጥር 7 እንዲህ አለ፣ የድሮውን ዘመን አስቡ። የምኑን ዘመን? የምን ዘመን? የድሮውን ዘመን አስቡ፣ የብዙ ትውልዱንም ዓመታትን አስተውሉ። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎቹን ጠይቅ ይነግሩሃል አለ። የድሮን ዘመን አስብ፣ የብዙ ትውልዱን ዘመን አለ። ወደኋላ ወደኋላ የብዙ ትውልድ፣ እኔ አይደለሁ መጽሐፉ ነው። የብዙ ትውልድን ዓመታትን አስተውል አስተውል። አይታችኋል። ዲያቆኑ በቅዳሴ ቅሳት እናስተውል ይላል በመሃል ላይ። ለምን? ዝንጉ ልብ መሆኑን ስለምናውቅ። እናስተውል ማለት ከስጋ ፍቃድ ወጥታችሁ የክርስቶስን መከራ መሰቀሉን አስቡት። ዓይነ ልቦናችሁ ወደ ቀራንዮ ይሁን። መቸንከሩን፣ መገረፉን፣ ራቁቱን መቅረቱን፣ ጎኑ በጦር መወጋቱን ስለ አንቺ ስለ አንተ ነውና በማስተዋል ቁሙ ነው ጥያቄው። በቃ በማስተዋል ቁሙ እናስተውል። ለዚህ ነው መጽሐፍ ቅዱስ እዚህ ጋር የድሮን ዘመን አስብ አለ። የብዙ ዓመታትን አስተውል፣ አባትንም ጠይቅ፣ አባትህን ጠይቅ ያስታውቅህማ፣ ሽማግሌዎችን ጠይቅ ይነግሩሃል አለ። እግዚአብሔር እንዴት እንደሚገኝ፣ ለምንድን ነው እድሜያቸው ገፋ ያለው? የእድሜ ባለጸግነቱ ከየት መጣ? ያማረ የጣፈጠ በልተው ነው ወይ? ጥሩ ሕክምና አግኝተው ነው ወይ? የተቀናጣ ኑሮ ኖረው ነው ወይ? አይደለም። እድሜያቸው እንዲረዝም ያደረገው 100፣ 120፣ 130 ዓመት በዚህ ምድር ላይ እንዲቆዩ ያደረጋቸው ቅንነታቸው፣ የዋህነታቸው፣ እግዚአብሔርን በማክበራቸው። ለዚህ ነው አባትን ጠይቅ፣ አባት ባይኖር ደግሞ ሽማግሌዎችን ጠይቅ አለ። አየኸው፣ ሽማግሌዎችን ጠይቅ። በብልጠት አይደለም የእግዚአብሔር ሰው መሆን የሚቻለው፣ ባፈጮሌነት አይደለም፣ በውበት አይደለም። የምግብ ምግብማ ቢሆን ረዥም ዕድሜ የሚያቆይ ቢሆን ከድሮ ከአባትና ከእናቶቻችን የእኛ ዘመን አይበልጥም እንዴ? መርጠን የምንበላው አማርጠን ላለማርጀት የማያደርግ ሰው አለ። ላለማርጀት የማይጥረ ሰው አለ ከመሃላችን። በእውነት እድሜው ገፋ ሲል ውስጡ የማይፈራ ሰው የለም እኮ። ይሄ ነገር ደግሞ ሊመጣ ነው እርጅና፣ እባካችሁ ምን ጉድ ነው የሚል ሰው አለ። ፊቱ እንዳይሸበሸብ የማይሞክር ሰው የለም። እናቶቻችን መሻወት አቅም ፊታቸው እንዳይሸበሸብ ይችንን ከልጆቻቸው ላይ ቦርሳ ውስጥ እየገቡ የልጆቻቸው ቦርሳ ውስጥ የሚያገኟትን ማስቲካ አስሬ አኝ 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 ይላሉ፣ ሲያማነጭ ይላሉ። ምን ነው ሲባል እንዳይሸበሸብ ፊት እየተሸበሸበ ምን ይሻላል? እስኪ አቮካዶ ይሻላል። እስኪ አቮካዶ ሙዝ ይሻላል። እስኪ ሙዙን ምንም አይቀቡት ነገር አለ። ጭቃ ነው የቀራችሁ። መከራ እኮ ነው ፊቴ። ያ የወጣትነት የአበባ ጊዜ እንዳይከሽፍ ወገኖች፣ አረ ውበት ነው በሁሉም ነገር። ሁሉም በጊዜው ያምራል። በጊዜው ሲሆን ነው። ያለ ጊዜው ያለ ቦታው አያምርም። ሁሉም እርጅናን ጠልቶ ማን አንቱ ይባል። ልብ የሰጠው ማስተዋል ያለው የታክሲ ረዳት እኛን አይቶ እማማ ይሄዳሉ ካለ እኔ ነው አንተ ፈጣሪ አማማ። አሁን እኔ ምኑን እማማ መሆነው? አለባበሴን አይተህ ነው እንደ ገና እኮ ነኝ እንዲህ የምንል እኮ ነን። አባቴ ይሄዳሉ ሆድን ያባባው ምንን አሁን አንቱም ትለኝ አንተ እንዴ ከአንተ በብዙ በልጣለሁ እንዴ? በ2 ዓመት በ3 ዓመት በልጦ ይላል። የለም እኮ ሰውዬው ፀጉር እኮ እዚህ ጋር ደርሷል እኮ። ምንድን ነው ማን ያክብረን ታዲያ? ቀላል የሆነ ትውልድ እኮ ነው ያለው። መከበር የማይፈልግ ትውልድ መከራ ሆነ እኮ። ኧረ ተው ወገኖች፣ የእግዚአብሔር እኮ የወደደው ሰው ነው አንቱ የሚባለው። ጸጋው ያለበት ሰው ነው አንቱ የሚባለው። ሞገሳችሁ እኮ ነው፣ ክብራችሁ እኮ ነው። አንዳንዱ ያልተባረካል። አንቺ በእርጅና ዘመን አርጅተው እንኳን አትከበሪ ያላት ሴት አርጅተው ደክመው አንቺ አሮጊት ተብለው የሚቀሉ እኮ አሉ። አንተ ጃጃ ሽማግሌ የሚባል እኮ አሉ። ወገኖች እግዚአብሔር ክብሩን ሲሰጣችሁ አሜን ብላችሁ ተቀበሉ ባካችሁ። ክብር ከእግዚአብሔር ነው፣ ከሰው አይደለም። በሰው ላይ አድሮ ነው እግዚአብሔር የሚያከብራችሁ። ግድ የላችሁ ወገኖች፣ የቀደሙትን አባቶቻችሁን ጠይቁ። የድሮን ዘመን አስባለ። የድሮን ዘመን እንግዳ የምትቀበል ኢትዮጵያ፣ በሄዱበት አገር ሁሉ ክብር ይሰጣቸው የነበረችው ኢትዮጵያ፣ የድሮን ዘመን እግዚአብሔር ከነሱ ጋር ስለነበር ጠዋት ላይ ማለዳ መጥተው ሞፈር ቀንበራቸውን ተሸክመው ስንክሳር አስነብበው ነበር የሚሄዱት። ስንክሳር ማለዳ ላይ ጊዜ የለኝም ሰዓቱ ሄደብኝ አይሉም አባቶች። መጥተው ስንክሳር ሰምተው ታምረ ማርያምን አዳምጠው ወይ ድርሳኑን ሰምተው ወደ አዝመራቸው የሚሄዱት። ሲዘሩ ከመንገደኛው ከአዕዋፋቱም የተረፈውን ለኔ አደርግልኝ ብለው ዘር ይዘራሉ። አየህ፣ መንገደኛ እሸት ማለፍ አይፈልግም። ረሃብ በመጣበት ሰዓት ገባ ብሎ ማሳውን ሸምጠጥ አድርጎ በላ በላ አድርጎ ረሃቡን አስታግሶ ይሄዳል። አንድ አይደለም፣ በዛ የሚመላለስ ሰው ሁሉ አዕዋፋትም በልተው ጠግበው ይሄዳሉ። ከዛ የተረፈው ጎተራ ይገባል፣ በረከት አለው። የዛሬው ገበሬ ግን እንኳን የሰው ልጅ በልቶ ገብቶ ሊበላበት ቀርቶ አዕዋፋት እንኳን እንዳይበሉ እንኳን ሰው መሰል አሻንጉሊት በየቦታው እያቆም ያቆማል። ደግሞ አዝመራው ሲደርስ ማማ ይሰራና ወንጭፍ ሰርቶ ወፏን ይከካታል። እንዲህ አድርጎ አዝመራውን ይሰበስባል። ጎተራ ሲገባ ግን በረከት የለውም። ችግር እኮ ነው ወገኖች፣ አስቸጋሪ ነው። የቀደሙት አባቶቻችን እንዲህ ነበር ሲሰሩ፣ አዝመራ የሚሰበስቡት ሲበሉ፣ ጌታ ሆይ ማዕዱ ሲቀር ወዳጅህን አምጣልን ብለው ነበር ማዕድ የሚቆርሱት። ምን አምጣልን? ያንተ የሆነውን ወዳጅ አብሮ ማዕድ የሚቋደስ አምጣልን ብለው ጸሎት ያደርጋሉ። በስማም ካሉ በኋላ በስማም ብለው ከጨረሱ በኋላ ጌታ ሆይ የቀረበውን ማዕድ አንተ ከፈቀድከው ሰው ጋር እንድቆርሰው ፍቀድልኝ ብለው ማዕዳቸውን ይቆርሳሉ። ሶስተኛው ስለ ፀሐይ ጥልቅ መሬት ስላልነበረው ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ አለ። ደረቀ። ዘር በሚዘራበት ሰዓት ማለት ነው። አንዳንዱ በመንገድ ዳር ወደቀ፣ አንዳንዱ በጭንጫ መሬት ላይ ወደቀ፣ አንዳንዱ ደግሞ ጥልቅ መሬት በሌለበት አፈር ስላልነበረ ወዲያውኑ በቀለ አለ። ምን አለ? ወዲያው በቀለ። ለጊዜው ይበቅላል።
ለጊዜው ይበቅላል ትንሽ አፈር ስላለ። ግን ፀሐይ በወጣ ጊዜ አለ፣ ፀሐይ በወጣ ጊዜ ጠወለገ። ውሃ መሳብ አይችልማ፣ ጥልቅ መሬት የለውማ። አፈር እኮ ጥልቀት ሲኖረው ነው የሚመጋገበው። ስለዚህ ፀሐይ በወጣ ጊዜ ጠወለገ፣ ስርም ስላልነበረው ደረቀ፣ ደረቀ። ከፀሐይ ጋራ ከኔና ከእናንተ ሕይወት ጋራ ምን ያገናኘዋል? ስንመለከተው ፀሐይ የተባለው ምንድን ነው? በመጽሐፍ ቅዱስ ፀሐይ የሚባለው ይሄ ፀሐይ አይደለም። ለአዝመራው ነው የተባለው። ለአዝመራው ፀሐይ ስላልወጣበት መሬት ብዙ መሬት ስላልነበረው ብዙ አፈር ስላልነበረው ለጊዜው በቀለ። ፀሐይ በወጣ ጊዜ ጠወለገ፣ ደረቀ፣ ስርም ስላልነበረው አለ። ጥሩ፣ ይሄ ለአዝርት ነው። ከኔና ከእናንተ ሕይወት ጋር ደግሞ እንዴት ያገናኘዋል? ፀሐይ ማለት ምንድን ነው? ፀሐይ ማለት ፈተና ማለት ነው። ፈተና ፈተና። አንዳንድ ክርስቲያኖች ፈተና ሲገጥማቸው በእግዚአብሔር ላይ የሚያጉረመርሙ አሉ። ፈተና ሲገጥማቸው እኔ አሁንስ ሰለቸኝ፣ ሃይማኖቴን ልቀይር እንደሚሉ ሰዎች አሉ። እነዚህ ስር ያልሰደዱ ክርስቲያኖች ናቸው። ስር ያልሰደዱ ክርስቲያን ናቸው፣ ግን እንደ ክርስትና ሕይወት የማይመላለሱ፣ እንደ ክርስትና ሕይወት የማይመላለሱ፣ የክርስትና ሕይወቱ ያልገባቸው ፀሐይ በወጣ ጊዜ ጠወለጉ። ፈተና ሲገጥመው የሚደነግጥ ክርስቲያን ክርስቲያን አይባልም። ችግር ሲገጥመው የሚደነግጥ ክርስቲያን ክርስቲያን አይባልም። ለምን? በዚህ ምድር ላይ እንኳን ለእኛ ሥጋ ለባሾች ቀርቶ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ባይገባውና መድኃኔዓለም እንኳን እቺ ምድር አልተመቸችው አልተመቸችው። ምን ይሻለኛል? አንዳንዴ መልካም መሆን ጥሩ አይደለም እንደ የሚል ሰው አለ። መልካም መሆን ይሄን ያክል መከራ ያመጣብኛል፣ ደግነቴ እኮ ነው፣ መልካምነቴ እኮ ነው ለዚህ የዳረገኝ ብሎ የሚደነግጥ ሰው አለ። በመልካም ስራው በበጎ ስራው የሚሸማቀቅ ሰው አለ። በዚህ ምድር ላይ ጌታችንን መከራውን አይቷል። በሱ ስም የመጡ ቅዱሳንም እቺ ምድር አልተቀበለቻቸው። እኛንም እቺ ምድር ልትቀበለን አትችልም። እቺ ዓለም የምትወደው ውሸታሙን ነው። እቺ ዓለም የምታከብረው ውሸታሙን ሰው ነው የምታነግሰው፣ ንግስና የምትሰጠው። ስለዚህ ፀሐይ በወጣ ጊዜ ስር ስላልነበረው ደረቀ ይላል። ስለዚህ ክርስቲያኖች ስር ሰደን ልንመላለስ ይገባል። ስር ሰደን ስር መስደድ ማለት በምንድን ነው? በጾም፣ በጸሎት፣ በስግደት፣ በምጽዋት፣ በቅድስና። ይሄ ስር መስደድ ይባላል። አንድ ዛፍ አንድ ስር አይደለም ያለው፣ የተለያዩ ስሮች አሉ። እኔና እናንተም የተለያዩ የመልካም ስሮች ሊኖረን ይገባል። እንዲህ ይላል የሐዋርያት ሥራ ምዕራፍ 14 ቁጥር 22። የሐዋርያት ሥራ ምዕራፍ 14 ቁጥር 22 ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋል አለ። ስለዚህ ክርስትና መከራ ሲገጥመው በመደንገጥ አይደለም፣ ስር መስደድ ያስፈልጋል። መከራ አለ ማለት ነው። ቅዱስ ጳውሎስ መከራ አለ፣ ችግር አለ። ይሄን የታገሰ ሰው ነው ስር ሰዶ ለበጎ ነው። ይሄም ያልፋል። ዛሬ የጨለመው ነገ ይነጋል። ዛሬ ያጣሁት ነገ አገኛለሁ። ዛሬ የተዘጋው ነገ ይከፈትልኛል። ዛሬ የጨለመ ነገ ጠዋት ደግሞ ይበራልኛል ብሎ ይሄን የሚታገስ ሰው አለ ወደ እግዚአብሔር መንግሥት ይገባል። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋል። በብዙ መከራ እየተራቡ፣ እየታሰሩ፣ እየተጠሙ፣ እየተጎሰሙ፣ እየተገፉ፣ እየወደቁ ነው ወደ እግዚአብሔር መንግሥት የሚገባው እንጂ እንደው አላዋቂ ዘማሪ እንደሚዘምረው አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ አሉ እናቶቻችን ግሸን ሲሄዱ፣ አው ግሸን ሲሄዱ አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ፣ የግሸኗ ማርያም ወደ አንቺ ሲመጡ አዎ ጥሩ ነው። ግን የትኛው ነቢያ ማን ያስተማራችሁ? በማርያም ማን ያስተማራችሁ? ይህ ዝማሬ ክርስትና ሕይወት አልጋ በአልጋ ነው ብሎ ያስተማራችሁ ማን ነው? እንዴ በብዙ መከራ ትገባላችሁ የተባለ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስናነብ አንድም ነቢያት፣ አንድም ሐዋርያ፣ አንድም ጻድቅ፣ አንድም ሰማዕታት በተመቻቸ መንገድ ላይ ሄዶ ጸደቀ አይልም። እየታሰሩ፣ በእንጨት መጋዝ እየተሰነጠቁ፣ በእሳት እየተቃጠሉ፣ እየተሰቀሉ፣ እየተገረፉ ርስቱን ወረሱ፣ ጸደቁ ተባለ እንጂ አልጋ በአልጋ ይባል ነው። ክርስትና እምነት እንዲህ አይደለም። ወደ ገዳም ስትሄዱ ምቾት አትፈልጉ። ለዚህ እኮ ነው ችግሩ። አልጋ በአልጋ እንዲሆን ትፈልጋላችሁ አይደለም። ወደ ገዳም ስንሄድ ብዙ መከራ አለ፣ አቀበት አለ፣ መውጣት መውረድ አለ፣ መውደቅ አለ። እዲያ ገዳም ሄጄ እኮ ወድቄ መጣሁ እና ምን አግኝተሽ መምጣት ፈለግሽ? በሊፍት መሄድ ፈለግሽ እንዴ? ጽድቅ ይሄ አይደለም። እየወደቁ እየተጋጋጡ፣ ስጋሽ ተጋጋጠ እንጂ ነፍስሽ አልተጋጋጠችም። በስጋ ወደክ እንጂ ነፍስ አልወደቀችም። ነፍስ ከወድቀ ተነስታለች። ወገኖች ምቾት አትፈልግም። ስለዚህ በብዙ መከራ እንገባ ዘንድ እንድነዋል። አራተኛው የምንመለከተው እስኪ እንመልከተው። እንዲህ ይላል። አራተኛው ንፋስ በንፋስ ይመስለዋል። በንፋስ ይመሰላል። በንፋስ አንዳንድ ዘር ሲዘራ አይታችሁ ከሆነ ንፋስ የሚወስደው ዘር አለ። ከእጁ ላይ ከገበሬው ላይ ክብደት የሌለው ስንዴ መስሎ ግን ምን የሌለው ገብስ መስሎ ግን ውስጡ ባዶ የሆነ፣ ሽምብራ አይታችሁ ከሆነ ውስጡ የሌለው ባዶ ሆኖ ገለባ። በንፋስ የሚሄድ ደግሞ ዘር አለ። በንፋስ ብል ማሳ ላይ ከመውደቅ በንፋስ የሚሄድ በንፋስ ኃይል የሚሄድ ሰው አለ። ክርስትና እንዲህ መሆን የለበትም። በንፋስ የምትገፉ በክህደት ካህናት በሚሰሩ ስራ አይታችሁ በንፋስ፣ ዲያቆኑ በሚሰራው ነገር ውይ በቃኝ፣ ይሄ አይደለም። ሁሉም ይጠየቃል በሚጠየቀው ጥያቄ። ብዙ ንፋስ አለ ዛሬ የሚያጠራጥር ንፋስ፣ ጸበሉን እንዳንጠጣ፣ እምነቱን እንዳንቀባ፣ ንስሐ እንዳንገባ፣ ቤተ ክርስቲያን እንዳንመጣ፣ እንዳንጸልይ ብዙ ንፋስ አለ በ social media የሚያጠራጥር። ይሄ ንፋስ ይባላል። ንፋስ፣ ይሄ ንፋስ ይባላል ወገኖች። ንፋስ የተባለው ምንድን ነው? በንፋስ የተመሰለው ንፋስ በንፋስ የተመሰለው ጥርጥር ነው። በንፋስ የተመሰለው ምንድን ነው? ምንድን ነው? ጥርጥር። በንፋስ የተመሰለው ጥርጥር፣ መጠራጠር አያስፈልግም ማለት ነው። አንዳንድ ሰው ጸሎት እየጸለየ አይ ዝም ብዬ እኮ ነው የምደክመው፣ እግዚአብሔር እኮ አይሰማኝ እኔንም አትቶኝ የለ የሚል ሰው አለ። እግዚአብሔር ፊት ቆሞ ጸሎት እየጸለየ አይሰማኝም እኔንም አትቶኛል የሚል ሰው አለ። ተይ እባክሽ ምን ያደርኩትበት ገዳም አለ? ጻድቃኔ የሚባለው፣ አርሴማ ቢባለው፣ ተክለ ሃይማኖት ቢባለው፣ ዝቋላ ቢባለው ሄጃለሁ፣ እግዚአብሔር እኮ እኔን አይሰማኝም። ይሄ ጥርጥር ነው። ተጠራጥረህ ስለምትሄድ ነው። ይሰማኛል አይሰማኝም አይደለም። ቤተ ክርስቲያን ስትመጡ እግዚአብሔር ይሰማኛል አይሰማኝም ብላችሁ አትምጡ። ሰው ስለሆናችሁ ብቻ የእሱ ልጅ ስለሆናችሁ ብቻ ግዴታ ስላለብን ትመጣላችሁ። ከዛ በኋላስ ጸሎታችን የማድረግ ያለማድረጉን እሱን ተውት። በቃ ጸበል እየጠጡ ይሄ ጸበል ያድነኝ ይሆን እያሉ ውይ ይሄ ብርጭቆ ደግሞ ንጹህ ነው ንጹህ አይደለም፣ አያስፈልግም። ለመዳን ስትመጣ ብርጭቆውን አይደለም ማየት ያለብን፣ የጸበሉን ድፍረስ አይደለም፣ እሱ ላይ ያለውን ኃይሉን ማየት ያለባችሁ። በቃ ይሄ ነው። አንዳንዴ የምንጠጣበት የቅዳሴ ጸበል እንኳን ያልሆነ ሰው ከጠጣበት አይ በስቶ ሌላ ብርጭቆ የለም በሌላ ብርጭቆ ስጠኝ የሚል ሰው አለ። ጥርጥር ነው። ለምን አይ የዛ ሰውዬ ነገር ይኸው ደስ ስላላለ መጠራጠር ወገኖች በረከትን ነው የሚነሳው። በረከትን ይወስዳል፣ ያሳጣል በረከትን። ጥርጥር፣ እየጾሙ መጠራጠር፣ ቃሉ እየተነገረ መጠራጠር፣ አለመጠራጠር፣ ይሆንልኛል፣ ይደረግልኛል ማለት በእምነት መኖር፣ በእምነት።
ሰውየው ያስተምራሉ፣ እንደኔ ሰውየው ያስተምራሉ። የሚያስተምሩት ጥርጥርን ስለማስወገድ፣
ጥርጥርን ስለማስወገድ፣ መጠራጠር አስፈላጊ አለመሆኑ፣ መጠራጠር በእግዚአብሔር ዘንድ በረከት እንደሚያሳጣ፣ ይሆንልኛል፣ ይደረግልኛል ብሎ ማመን ግን ከብዙ ነገር እንደሚያስመልጥ ይሰብካሉ።
እና በትምህርታቸው መካከል ላይ ጴጥሮስ አሉ ጌታ ኢየሱስ ክርስቶስ ና ብሎ ከመርከብ ላይ ጠራው።
ጌታችን ኢየሱስ ክርስቶስ ባህሩን እየጠቀጠቀ ይሄድ ነበረ። ጴጥሮስና አለው ከመርከቡ ወረደና እንደ የጌታ ኢየሱስ ክርስቶስ ባህሩን እየጠቀጠቀ ጴጥሮስ ሄደ።
ትንሽ እንደሄደ ግን ተጠራጠረ። ሲጠራጠር ባህሩ ጴጥሮስን ሊያሰምጠው ደረሰ። በመጮሁ ተረፈ አሉ። ይሄን የሚሰማ ደግሞ ወንዝ ተሻግሮ የሚመጣ፣ ማታ ማታ ትምህርት ለመማር ወንዝ የሚሻገር ሰው አለ። ትልቅ ወንዝ ነው። ያንን ወንዝ ደግሞ የሚሻገረው ረዥም ጊዜ የሚገለው ድልድይ በፍለጋ ነው። በድልድይ ለመዞር ነው። ማታም በጊዜ አይገባም። ድልድይ ፈልጎ ስለሚሻገር ወንዙን ከገባ ስለሚያሰምጠው። ከዛ የእኚህ አባት ትምህርት ስለ ጽናት፣ ስለ እምነት፣ ስለ አለመጠራጠር ነው የሚያስተምሩት። እንዴ አለ ተማረና፣ እኔ ታዲያ እስከ ዛሬ እምነተ ወላዋይ ስለሆንኩ ተጠራጣሪ ስለሆንኩ ነው ለካስ ባህሩን መግባት አቅቶኝ ድልድይ ፍለጋ የሚሄደው። ከዚህ በኋላ በክርስቶስ አመኛለሁ አለና ማታ ከጉባኤ ሲበተን ድልድይ ፍለጋ መሄድ ትቶ በባህሩ ሄደና ባህር ውስጥ ገባ። ገብቶ በባህር ውስጥ እየጠቀጠቀ መሄድ ትልቅ ባህር እኮ ነው። እግሩ ተንሳፈፈለት። በማን ስላመነ? በማን ስላመነ? በእግዚአብሔር ስላመነ ተሻገረ። እናቱ ደነገጡ። ምን ነው ልጄ ዛሬ ያለ ወትሮ በጊዜ መጣህ፣ ቤተ ክርስቲያን አልሄድክም? ኧረ ሄጃለሁ እማዬ። ታዲያ እንዴት ቶሎ መጣ? ድሮማ ለመሄድም ድልድይ ተሻግሬ ለመምጣትም ድልድይ ተሻግሬ ሰዓቱን ጊዜው ቢበላብኝ ድልድይ መዞሩ ነበረ። አሁን ግን አንድ አባት ሲያስተምሩ እምነት ቢኖራችሁ የሰናፍጭ ቅንጣት እምነት ቢኖራችሁ ይህንን ዛፍ ተነቅለህ ከዚህ እዛ ሂድ ብትሉት፣ ይህን ተራራ ፍለስ ብትሉት ይፈልሳል። ምንም የሚያፈራችሁ የሚያስፈራችሁ ነገር የለም። እባቡንም ጊንጡንም መርገጥ ትችላላችሁ ብለው ሰበኩ።
የእሳቸውን ትምህርት ሰምቼ እኔም ይሆንልኛል ይደረግልኛል ብዬ ባህሩን ጠቅጥቄ መጣሁ። አንተ እኚህ አባት ምን ያክል ጸጋው ይበዛላቸው ነው? ምን ያክል የእግዚአብሔር ሰው ቢሆኑ ነው? እኚህ አባትማ አንተን ብቻ ሰው ማስተማር ያለባቸው ቤታችን መጥተው መባረክ አለባቸው
ብለው እኚህ አቅመ ደካማ ባልቴት እናት እኚህን አባት አምጡልኝ አሉ። ቄሱን አምጣልኝ ይዛቸው እንድትመጣ። እሺ አለ ልጁ። እንደ ልማዱ ዛሬም ባህሩን ጠቅጥቆ መጣ። ማታ አገኛቸው ሲያስተምሩ ትምህርታቸውን ጨርሱና አባቴ አለ ኑ ትናንት ማታ ሲያስተምሩኝ እናቴ ነግሬያቸው በል ነገ ሰንበት ስለሆነ ጠዋት ካገኘሃቸው ይዛቸውን አብላኛለች። ስመጣ አጋጣሚ ሰንበት ነውና ይኸው ጠዋት ደግሞ አገኘው ትምህርቶትን ጨርሰዋል፣ ቤታችን ኑና ይባርኩልን አላቸው። ልጄ ጊዜ የለኝም፣ ጨቀጨቃቸው፣ ዘበዘባቸው። እሺ ብለው ሄዱ። ተከትለውት ሄዱና ልክ እዛ ጋር ሲደርሱ ኑ እንጂ አላቸው። ሲያዩት ባህር ነው። ልጄ በየት በኩል ነው የምንሄደው? እንዴት ነው የምንሻገረው አሉ። ላሳየዎት አባታችን፣ አዎ ይኸው እንደዚህ ነው ብሎ ገባ ባህር ውስጥ። እንዴ አሉ። ሲያዩት ኑ እንጂ። አይ ልጄ፣ አይ እኛ እኮ እናሻግራለን እንጂ አንሻገርም አሉ። እኛ ምን እንላለን? እናሻግራለን እንጂ አንሻገርም። እመኑ እንላለን፣ አናምንም። እኛ ችግሩ እኛ ጋርም አለ። ስጡ እንላለን፣ በመስጠት እኛ አናምንም። ጽደቁ እንላለን፣ የጽድቅን ስራ ግን እኛ ሰርተን አንገኝም። ስለዚህ ጥርጥር አያስፈልግም ወገኖች። ስለ ጽናት ካስተማርክ ጸንተ መገኘት፣ ሌብነት ኃጢአት መሆኑን ካወቅ መጀመሪያ አንተም ሌባ ለመሆን፣ ሰካራምነት የእግዚአብሔርን መንግሥት እንደማያወርስ ካወቅን አለመጠጣት፣ አመንዝራነት ኃጢአት ነው ብዬ ካስተማር ማመንዘርን ማቆም። እስከ መቼ?
እስከ መቼ አሻጋሪ ሆነን እንቀራለን? እኛ ጋርም እኮ ችግር አለ። ሁሌ አጽዳቂዎች ነን። ሁሌ አጽዳቂዎች። ፀሐይ እየወጣ አይዟችሁ ምዕመናን፣ ፀሐዩ ለበረከት ነው። እኛ ግን ፀሐዩን አንመታውም። ችግር እኮ እዚህ ጋር ነው። በረከት ከሆነ ለምን እኛ አንመታም? እዛ ጋር ዝናብ እየዘነበ ምዕመናን አይዟችሁ፣ ዝናቡ የበረከት ነው። በረከት መሆኑን ካወቀ አንድ ሰባኪ አብሮ ሄዶ ዝናቡንም መካፈል ይሄ ምንድን ነው? መስጠት የሚያጸድቅ ከሆነ መጀመሪያ መስጠት፣ መስረቅ ደግሞ ኃጢአት ከሆነ እሱም አለመስረቅ። ያስማማናል? ያስማማናል? ያስማማል? ያስማማናል? ምነው ቅር አላችሁ? የሌባ ዘመድ አላችሁ? አቤት የሌባ ዘመድ አላችሁ? አይዟችሁ፣ ቅር አይበላችሁ። እንግዲህ እሺ እንመለስ ወደ ቀደው ነገራችን። ኤርምያስ ምዕራፍ 4 ቁጥር 14 እንዲህ አለ። እየተንሳፈፍን አለ፣ እየተንሳፈፍን ሕፃናት መሆን ወደፊት አይገባም አለ። ምን እያለ? እየተንሳፈፍን አለ ሕፃናት መሆን አይገባም። ነገር ግን እውነትንን ፍቅርን እያያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ ልንቀርብ ይገባናል። እየተንሳፈፉ በኃጢአት በበደል በጥርጥር እየተንሳፈፉ ወደኋላ መቅረት አይገባም። አምስተኛው እስኪ እንመልከተው። ስለ እሾህ አንዳንዱ በእሾህ መካከል ወደቀ ይላል። ሌላው በእሾህ መካከል ወደቀ፣ እሾሁም ዋጠው፣ እሾሁም ዋጠው አነቀው ይላል። ምኑን? ዘሩን፣ የተዘራውን ዘር እንዳያድግ እሾሁ ዙሪያውን ከበበው፣ አንቆ ያዘው ይላል። አንቆ ያዘው። ተዘርቷል፣ በቅሏል፣ ስር ሰዷል። ግን ዙሪያውን እሾህ ከበበው ይላል። አንዳንድ ሰው ይጾማል፣ ግን ዙሪያውን የከበበው ምን አለ? ወይ ጥላቻ። እየጾመ ጾሙ ፍሬ እንዳያፈራ ልክ ጾሞ ቅዳሴ ወይ ፍልሰታ ወይ አብይ ጾም አስቀድሶ እየሄደ ቅዳሴ እኮ አስቀድሷል። ዝናብ ካፊያ ካፊያ እየዘነበ ከሆነ ቤት ይሄዳል። እቤት ሰራተኛ ካለች ወይም ካለ የውጭ በር ይንኳኳል። ቁልፍ ካልያዘ ቶሎ ካልተከፈተ አንቺ እንደ አንቺ ስበላ የዋልሽ መሰለሽ እንደ አንቺ ምን አባሽና ነው በሩን ቶሎ ማትከፍቺው? አስቡ እንግዲህ ጽድቃችን፣ ጾማችን፣ ጸሎታችን፣ ማስቀደሳችን ፍሬ እንዳያፈራ ምን በላው? ሐሜቱ በላው፣ ጥላቻው በላው፣ አንቆ ይዞታል። በእሾህ የተመሰለው ምንድን ነው? በእሾህ የተመሰለው የዚህ ዓለም ሐሳብ ነው አለ። በእሾህ የሚመሰለው የዚህ ዓለም ሐሳብ ቅዳሴ እያስቀደሱ ሱቄ ሌባ ይገባበት ይሆን? በሩን ዘግቼው ይሆን? ቅዳሴ እያስቀደሱ ወንጌል እየተማሩ የውጩን በር ቆልፌ መጥቼ ይሆን? ቡታጋዙን እስቶፉን ነቅዬ ይሆን እያሉ ማሰብ፣ ይሄ የስጋ ሐሳብ፣ የስጋ ሐሳብ። ለቤተ እግዚአብሔር ስጦታ እየሰጡ ምናልባት ዘይት መግዣዬን ይጎልብኝ ይሆን እያሉ ማሰብ የዚህ ዓለም ሐሳብ ነው አለ። እሾህ የተባለው የዚህ ዓለም ሐሳብ። መጽደቅ እየፈለጉ ለልጄ ደብተር ማን ይገዛለታል? መስጠት እየፈለገ መጽደቅ እየፈለገ ትራንስፖርት ማን ይከፍልኛል በኋላ ሲል ሐሳብ የዚህ ዓለም ሐሳብ ነው አለ። የዚህ ዓለም በእሾህ ይመሰላል፣ በእሾህ ይመሰላል። እንዲህ ይላል የማርቆስ ወንጌል ምዕራፍ 4 ቁጥር 18፣ በእሾሁም የተዘሩት ሌሎች ናቸው አለ። በእሾሁም የተዘሩት ሌሎች ናቸው፣ ቃሉን የሚሰሙ እነዚህ ናቸው። የዚህ ዓለም ሐሳብ የባለጸግነት ማታለል፣ የሌላውን ነገር ምኞት ገንዘብ ማድረግ ቃሉን ያንቀዋል፣ የማያፈራም ይሆናል አለ። የራስን ያልሆነ ነገር መመኘት እሾህ ነው አለ። እሾህ ነው። ባልንጀራን መጥላት እሾህ ነው አለ መጽሐፉ ይላል። ባልንጀራን ውደድ ብሏልና ጓደኛን እንደ ራስ አድርገህ ውደድ። ጓደኛን መጥላት እሾህ ነው፣ እሾህ። ከዚህ እሾህ መውጣት ያስፈልጋል ወገኖች።
ከእሾህነት። ሌላው የመጨረሻው የምናየው እቺ ነች። ጨርሻለሁ። ስለ መልካም መሬት። ስለምን መሬት አልኳችሁ? ስለ መልካም መሬት። መልካም መሬት ማለት ጥሩ ልብ ማለት ነው። መልካም መሬት ጥሩ ፍሬ እንደሚያፈራ ሁሉ እኔና እናንተ ለእግዚአብሔር ጥሩ ልብ መሆን ያስፈልጋል። ሌላውም መልካም መሬት ወደቀ። ሌላውም በመልካም መሬት ላይ ወደቀ። አንዳንዱ 100፣ አንዳንዱ 60፣ አንዳንዱ 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ አለ መጽሐፍ ቅዱስ። የሚሰማ ምን ያለው ይስማ? የሚሰማ ምን ያለው ይስማ? ጆሮ ያለው ይስማ። አንዳንዱ 100፣ አንዳንዱ 60፣ አንዳንዱ 30 ፍሬ አፈራ። ይሄ ጊዜ የለኝም። ባለ 100ውን፣ ባለ 60ውን፣ ባለ 30ውን እንዳልዘረዘር ደግሞ ሰዓት የለኝም። ለምን አሁንም ቁጭ ያደረጋችሁ እግዚአብሔር መቻሉን ሰጥቷችሁ ስለሆነ። ስለዚህ ወገኖች ለዚህ ነው አባቶቻችን ከተማርን በኋላ በተማርነው ትምህርት 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላክ ይርዳን ይላል። መልካም መሬት ላይ እንዲወድቅ። ስለዚህ እባካችሁ የእናንተ ልብ የት ላይ ነው ያለው? አሁን የት ላይ ነው ያላችሁት? ጭንጫው ላይ ነው ያላችሁት? መንገድ ላይ ነው ያላችሁት? ወይስ ልቡን ካጠነከረው ነው ያላችሁት? ወይስ ብዙ ክርስትና ሕይወት ካልገባችሁ ላይ ነው ያላችሁት? ወይስ እሾህ መካከል ነው ያላችሁት? ምርጫውን እናንተ ናችሁ የምታውቁት። ልባችሁን አሳርፉት እባካችሁ። በመልካም ቦታ ሁኑ። ከሚቀድሱት፣ ከሚያስቆርቡት፣ ከሚያስቀድሱት፣ ወንጌል ከሚማሩት አድርጉ ማህበራችሁን እባካችሁ። ቡና እያንቃረሩ የሰው ስጋ ከሚበሉት አትሁኑ። ጊዜያቸውን ባልባሌ መንደር ውስጥ ከሚያሳልፉ አትሁኑ። ባለቻችሁ ጊዜ ማታ ላይ እየመጣችሁ ወንጌል ተማሩ። የመከረን ያስተማረን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። የጉድለታችሁን ሁሉ ጭንቀታችሁን ሁሉ ማሳረፍ የምትችል የዘርዓ ያዕቆብ እመቤት ጻድቃኔ ማርያም ቤታችሁን በበረከት ትሙላላችሁ። ለእኔ አንደበት እንደሆነችኝ ሁሉ በሄዳችሁበት ስፍራ ሁሉ እሷ አንደበት ትሁናችሁ። አንደበታችሁ እሷ ታጣፍላችሁ። በሄዳችሁበት አብራችሁ ትጓዝ። በቆማችሁበት ቦታ ላይ ሁሉ ድንግል ማርያም አብራችሁ ትቆምላችሁ። ባደራችሁበት አብራችሁ ትደር። በሄዳችሁበት ቀድማችሁ ትሄድላችሁ። በዘርፋፋ ቀሚሷ በድባብ ጥላዋ ትምራችሁ ትከተላችሁ። ጣዕሟን በአንደበታችሁ ፍቅሯን በልቦናችሁ ታሳድርባችሁ። ብድግ ብድግ እንዳላችሁ የከበዳችሁን መከራ ትጣልላችሁ። የከበዳችሁን መከራ ትጣልላችሁ። የጨነቃችሁን ሐሳብ እሷ ታስወግድላችሁ። ከፊት ከፊት የመላእክት አለቃ ቅዱስ ሚካኤል በሰው እየተመሰለ በእንቅፋት እየተመሰለ ክፉ የሚያናግራችሁን እንቅፋቱን ቅዱስ ሚካኤል ከፊት ቀድሞ ያስወግድላችሁ። በቤታችሁ መልአከ ብስራት የሆነው መልአከ ብስራት ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው ስልጣን ያለው የኔንም የእናንተንም ታሪካችን እሱ ያስቀይርልን፣ ታሪካችን ያስቀይርልን። መልአከ ሰላም ቅዱስ ዑራኤል በዕለተ ዓርብ የክርስቶስን ደም በብርሃን ጽዋ ተቀብሎ በዓለም ላይ ደሙን እንደረጨ ሁሉ በእያንዳንዳችን ቤት ላይ የሰላሙን፣ የፍቅሩን፣ የረድኤቱን፣ የጤናውን መንፈስ ያፍስላችሁ። ጫቱን ካፋችሁ ሲጋራውን ከእጃችሁ ይጣልላችሁ። በዓይናችሁ መልካም ነገር ያስመልክታችሁ። በጆሮአችሁ መልካም ነገር ያሰማችሁ። አንደበታችሁን በጎ ነገር ያናግርላችሁ። እጃችሁን የበረከት የፈውስ እጅ ያድርግላችሁ። ልቦናችሁን በጎ በጎ ነገር ያሳስብላችሁ። እግራችሁን የተቀደሰ የተባረከ ቦታ ይርገጥላችሁ። ቀኑ የተባረከ ያድርግላችሁ። ከእናታችን ከቅድስት ኪዳነ ምሕረት በረከቱን ጸጋውን ያሳትፈን። እወዳችኋለሁ፣ አከብራችኋለሁ። ክፏችሁን መድኃኔዓለም አያሰማኝ።